ጌታ የተመሰገነ ይሁን። የዘጸአትን መጽሐፍ፣ በተለይ ዘጸአት ምዕራፍ 33 ላይ ሄደን ሁላችንም የእግዚአብሔርን ቃል ስናነብ፣ ዘጸአት ምዕራፍ 32 በጣም የሚደንቅ ክፍል ነው። አንድ የእግዚአብሔር አምላክ ውሳኔ የወሰነበት ቦታ ነው። እዛ ጋር ስናየው ከመጀመሪያው ክፍል ጀምረን ስናነበው ማለት ነው። ግን ቁጥር 12 ጀምሮ ያለውን አነብና ከዛ ውስጥ ሶስት ነገሮችን አብረን እንድናይ እፈልጋለሁ። ዛሬ አንዱን ነው የምተውላችሁ እና ወደፊት ቅርብ ስለሆንኩኝ ብቅ ብቅ እላለሁ ወደዚህ። እግዚአብሔር የተመሰገነ ይሁን። ሙሴም እግዚአብሔርን፣ እነሆ አንተ ይህንን ሕዝብ አውጣ ትለኛለህ፣ ከእኔ ጋራም የምትልከውን አላስታወቅከኝም። አንተም በስምህ አወቅሁ፣ ደግሞ በእኔ ፊት ሞገስን አገኘህ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ፣ በፊትህ ሞገስን አገኝ ዘንድ መንገድህን እባክህን አሳየኝ። ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህማለሁ አለ። እርሱም አንተ ከእኛ ጋር ካልወጣህ እስከዚህ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለ። እግዚአብሔርም ሙሴን በፊቴ ሞገስን ስላገኘህ በስምህም ስላወቅኩህ ይህን ያልከውን አደርጋለሁ አለ። እርሱም ይልና እባክህን ምን አድርገኝ? ክንድህን አሳየኝ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውንም ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞ ሰው አይቶኝም አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍም ድረስ እጄን በላይህ እጋርዳለሁ። እጄን ፈቀቅ አደርጋለሁ፣ ጀርባዬን ታያለህ፣ ፊቴን ግን ምን አታደርግም፣ አታይም። በጣም የሚገርማችሁ ነገር ይህንን ክፍል ስናይ ሶስት ነገሮች ሙሴ እግዚአብሔርን ሲጠይቅ እናያለን። ግን መጀመሪያ ላይ ሐሳቡ ከምን የመጣ ነው ብለን ስንመለከት እግዚአብሔር ሐሳቡን ከዚህ ሕዝብ ጋር አልወጣም የሚል ሐሳብ በመጀመሪያው ክፍል ነገራቸውና ማንን ልካለሁ አለ? መልአክን እልካለሁ። ክፍሉን ስታዩት እንደዛ ነው የሚለው። እኔ አልወጣም፣ በቃ የሚወጣው ይህንን ሕዝብ ይዞ ወደ ከነዓን የሚወስደው ማን ነው አለ? መልአክ ነው የሚወስዳቸው። ታውቃላችሁ፣ መልአክ ጋር ቀልድ የለም አይደል? አየና ዳዊት ራሱ ያለውን ታውቃላችሁ። አንድ ጊዜ ቆጠረና ዳዊት መልአኩ ሂድ ሲባል ትእዛዝ ሲሰጠው ምን ማድረግ ነው የጀመረው? መልአክ ጋር ርኅራኄ የለም። ርኅራኄ ያለው ማን ጋር እንደሆነ ታውቃላችሁ? እግዚአብሔር ጋር ነው ያለው። ይህ ምሕረቱ ብዙ የሆነ አምላክ ተሸክሟቸው፣ መጽሐፍ ቅዱስ እንደሚለን በንስር ክንፍ እንዳለ ተሸክሞ ይዟቸው የሚሄደው፣ ሁሉን ነገር ችሎ የሚሄደው አምላክ አንድ ጊዜ አየና፣ ኧረ ከዚህ ህዝብ ጋር አልሄድምና በቃ መልአክ ያደርሳቸው፣ እሱ ራሱ ስነ ስርዓት እያስገባ ይውሰዳቸው። አንድ ጊዜ አንድ መልአክ እባክህን በሰው በምድር ላይ ያለ ታሪክ ነው እና በምድር ላይ እባክህን እንደው ሰዎች ምን እንደሚያደርጉ ልመልከት አለና እግዚአብሔርን ጠየቀው። እባክህን ልይ ሲለው አይ አልፈቅድልህም አለ። ብታይ ትዕግስት የለም። እባክህን እባክህን ብሎ ለመነና ነው። ከዛን ያ መልአክ እሺ እንግዲያው ላሳይህ አለና እግዚአብሔር ትንሽ ሰማይ ቀደድ አድርጎ ሲያሳየው አንዱ እዚህ ጋር ይዞ፣ አንዱ እዚህ ጋር ይዞ እየታገሉ አየ። በቃ አንዱ አንዱ በቃ በውሸት አንዱ አንዱ ሲያደርግ አየና መልአኩ ሰይፉን መዘዝ አድርጎ ሊል ሲል እግዚአብሔር ያዘውና አይ መልአክ። ወገኖች ልንገራችሁ፣ እግዚአብሔር ብቻ ነው ምሕረቱ ብዙ። ጌታ የተመሰገነ ይሁን። እዚህ ጋር ሙሴ አየና ከመላእክት ጋር ጉዞ ታየው። የእስራኤልን ማንነት አይቶ እስራኤል ልቡ በጣም ደንዳና ነው። በጣም ወዲያውኑ ይመለሳል፣ ተመልሶ ደግሞ ሌላ ነገር ሲያደርግ እናያለን አይደል? ተደጋግሞ ተደጋግሞ የሚያደርገው ነገር ብዙ ነው። የእግዚአብሔር መልአክ ከእነሱ ጋር መሄድ ለሙሴ አልታየው። እባክህን አለው እግዚአብሔርን ሲጠይቀው፣ እኔና ሕዝብህ እኮ ከምድር ሁሉ የተለየን ሕዝብ ያደረገን ያንተ ከኛ ጋር መሆን ነው አለ። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እኛን ክርስቲያኖችን የሚለየን ነገር ምን እንደሆነ ታውቃላችሁ? ለየት የሚያደርገን፣ እኛ ከሌላው ሰው የተለየ ነው። በምድር ላይ ካለው ሕዝብ ለየት ያደረገ የአምላካችን እግዚአብሔር ከኛ ጋር መገኘት ነው። ክብር ለእግዚአብሔር ይሁን። ልዩ ሕዝብ እንደሆናችሁ ታውቃላችሁ። እግዚአብሔር ገንዘቤ የሚለው ሕዝብ፣ የራሴ የሚለው ሕዝብ፣ እግዚአብሔር የተመሰገነ ይሁን። ያ ለየት ያደርገናል። እግዚአብሔር አምላክ እኛን ለየት ያደረገ ያን ሕዝብ እንድንሆን አድርጎናል። በምን? እግዚአብሔር አምላክ ከኛ ጋር ስለሆነ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ አሜን አስተምሬያችሁ ነው የምሄደው። ቃል እዚህ ይሸጣል እንዴ? አሜን። ውድም ከሆነ በሉት። እግዚአብሔር የተመሰገነ ይሁን። እስቲ አሜን በሉ።
አሜን።
እግዚአብሔር የተባረከ ይሁን። የሚገርማችሁ ነገር እዚህ ጋር እግዚአብሔርን ሶስት ነገሮች ይጠይቀዋል። ሶስት ነገሮች የሚጠይቀው የመጀመሪያው ነገር ምንድን ነው? ሙሴ እባክህን አንተን ማወቅ እንፈልጋለን። አንተን ማወቅ እፈልጋለሁ። የምትታወቅበትን መንገድ አሳየኝ። ተመልከቱ፣ ቁጥር 13 ላይ መጥተን ስናይ እንደዚህ ነው የሚለው፣ አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ። ከዛ በኋላስ በፊትህም ደግሞ ሞገስን አገኝ ዘንድ። እንደገና ሁለተኛ ጥያቄ ማለት ምን አድርገኝ? እባክህን መንገድህን አሳየኝ። ዝቅ ብለን ቁጥር 18 ላይም ስናይ እንደዚህ ይላል፣ እርሱም ይላል እባክህን ክብርህን ምን አድርገኝ? አሳየኝ። አይገርማችሁ? ሁለቱም ቦታ ላይ ሲጠይቅ ምን ብሎ ነው የሚጠይቀው? እባክህን፣ እባክህ የሚባለው በአጽንኦት የሚጠየቅ ጥያቄ ነው። እባክህ፣ እባክህን ልወቅህ፣ እባክህን መንገድህን አሳየኝ፣ ሞገስ የሚገኝበትን መንገድ አሳየኝ። እባክህን ክብርህን ምን አድርገኝ? አሳየኝ። እባክህን ክብርህን አሳየኝ። እባክህን ልወቅህ፣ እባክህን ልወቅህ፣ ልወቅህ። አይገርማችሁ? እኔ የሙሴ ጥያቄ እዚህ ጋር በጣም ግራን ያጋባኝ ነበር መጀመሪያ ጊዜ። ልወቅህ፣ እባክህን ልወቅህ። ሙሴና እግዚአብሔር አይተዋወቁም እንዴ? ያሉት እኮ ዘጸአት ምዕራፍ 33 ላይ ናቸው ያሉት። ዘጸአት ምዕራፍ 33 ማለት እንደ ምዕራፉ ቁጥር ብዙ መንገዶችን እና ምዕራፎችን ተጉዘዋል ከእግዚአብሔር ጋር። ሕዝብ መርቷል። የእግዚአብሔር ክብር ተገልጧል። እግዚአብሔር ብዙ ስራዎችን ሰርቷል። ብዙ ነገሮችን አድርጓል። እና እስቲ ተመልከቱ፣ ምድረ በዳውን ሁሉ እያቋረጠ ሄዶ ባህሩ ተከፍሎ ብዙ ነገሮች ከሆኑ በኋላ እዚህ ጋር መጥቶ እግዚአብሔር ምን ይለዋል? እባክህን፣ እባክህን ልወቅ፣ እባክህን ልወቅ፣ እባክህን፣ እባክህን የምትታወቅበትን መንገድ አሳየኝ። እንዴት ነው የምትታወቀው አንተ? እግዚአብሔር ትልቅ ነው፣ እኛም አናውቅም። ወገኖች ልንገራችሁ፣ እግዚአብሔር አምላካችን ትልቅ ነው። በእኛ አእምሮ፣ በእኛ ማንነት ልንገነዘበው የምንችለው አምላክ አይደለም። ከእኛ በላይ ነው። አሜን። እግዚአብሔር የተባረከ ይሁን። ከምናስበው በላይ ነው እግዚአብሔር። ከምንገምተው በላይ ነው እግዚአብሔር። ከምንዘምርለት በላይ ነው እግዚአብሔር። ከምንለው በላይ ነው እግዚአብሔር። እግዚአብሔር ትልቅ ነው አለ። እኛም ደግሞ ምን አናደርገው? አናውቀው። እግዚአብሔር ትልቅ። ተመልከቱ፣ ዘጸአት ምዕራፍ 3 ላይ እግዚአብሔርና ሙሴ እኮ ተዋውቀዋል። አያውቀውም ወይ ብትሉኝ ሙሴ እግዚአብሔርን ይህ ሁሉ ምዕራፍ ሲሄድ እግዚአብሔርና ሙሴ አይተዋወቁም ወይ ብለን ብናስብ ዘጸአት ምዕራፍ 3 ላይ ሄደን ስናይ እግዚአብሔርና ሙሴ በደንብ ተዋውቀዋል። እንዴት አድርገው ነው የተዋወቁት ብለን ስናስብ የሚነድ ቁጥቋጥ አየ። የሚነደውን ቁጥቋጥ ሲመለከት ቅጠሉ አይቃጠልም። ቅጠሉ ውስጥ የማይቃጠል ነገር ግን የሚነድ እሳት አየና ይህንን ራእይ ልመልከት ብሎ ወደዛ ራእይ ሄደ ይላል እግዚአብሔር ቃል ሲናገር። በተመለከተ ጊዜ እግዚአብሔር በእሳት የተገለጠው አምላክ እሳት ውስጥ ሆኖ ሙሴን ያናግረው ጀመረ አይደል? እንደዚህ አለ፣ እኔ የማን አምላክ ነኝ አለ? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። የቆምክባት ምድር የተቀደሰች ነችና ጫማህን ምን አድርግ? አውልቅ አለው ሙሴ። ተመልከቱ እንግዲህ እግዚአብሔር አምላክ፣ ይሄን ነገር ለሪከርድ ትፈልጉታላችሁ? ይሰማል አይደል?
እግዚአብሔር አምላክ ለሙሴ ሲተዋወቁ ምንድን ነው ያለው? በእሳት ተገልጦ እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። ሙሴን ሄደን በዛ ዘመን ብንጠይቀው አንተ የምታመልከውና የምታገለግለው አምላክ ይሄ አምላክ ማን ነው? ይሄ የምትሰብከው ሁሌ የምትነግረን አምላክ ማን ነው ብላችሁ ብትጠይቁት ምን ብሎ እንደሚነግራችሁ ታውቃላችሁ? እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነው። ምን ማለት ነው? የአብርሃም የይስሐቅ የያዕቆብ አምላክ። በተለይ ይሄን ነገር ስንመለከት ከአንድም ሁለት ጊዜ እግዚአብሔር ስለዛ ሲናገር እናያለን። የአብርሃም የይስሐቅ የያዕቆብ አምላክ በዘጸአት ምዕራፍ 3 ላይ ሁለት ጊዜ ነው የምታገኙት። ራሱን ሲያስተዋውቀው ሲልከውም ራሱ እኔ አብርሃም የይስሐቅ የያዕቆብ አምላክ ነኝ። ያ ማለት ምን እንደሆነ ታውቃላችሁ? ሙሴ እግዚአብሔርን በደንብ ያውቀዋል። ያ ማለት ምንድን ነው? እግዚአብሔር የኪዳን አምላክ እንደሆነ ያውቃል። አሜን። ኪዳንን የሚሰጥ፣ ኪዳንን የሚፈጽም፣ የሚናገር፣ የሚያደርግ እግዚአብሔር የተባረከ ይሁን። የኪዳን አምላክ ነው እግዚአብሔር። ኪዳንን የሚሰጥ አምላክ ነው። እግዚአብሔር አምላክ ኪዳንን የሚሰጥ ብቻ ሳይሆን ደግሞ ኪዳንን ደግሞ ምን የሚያደርግ ነው? የሚፈጽም አምላክ ነው። ክብር ለጌታ ይሁን።
አሜን።
ሙሴን እኮ ብትጠይቁት እንደዚህ ነው የሚለን እኮ። እግዚአብሔርን ያውቀዋል እኮ፣ ኪዳኑ የማይለወጥ ኪዳን ነው። እግዚአብሔር አምላክ የብሉይም እንደገና ደግሞ የሐዲስም ኪዳን የሰጠ አምላክ እንደሆነ፣ እግዚአብሔር አምላክ ኪዳንን የሚሰጥ፣ ኪዳንን የሚፈጽም፣ የተናገረውን የሚያደርግ አምላክ ማለት ነው የአብርሃም የይስሐቅ የያዕቆብ አምላክ ማለት። በሌላ ስፍራ ስናይ የአብርሃም የይስሐቅ የያዕቆብ አምላክ አንድ ጊዜ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ላይ ስናነብ ምን ይላል? ሰዱቃውያንና ፈሪሳውያን በጣም ይከራከሩ ነበር። ሰዱቃውያን እና ፈሪሳውያን በቃ ክርክር እንደማይስማሙ ታውቃላችሁ። ሁለቱ ሰዱቃውያን ምንድን ነው የሚሉት መሰላችሁ? ትንሣኤ ሙታን ወይም ደግሞ መልአክ የሚባል የለም ብለው ነው የሚከራከሩት። የእነሱ doctrine ውስጥ እንዴት ትንሣኤ አለ ትላላችሁ? ከሞትን አንድ ጊዜ ምን ሆነናል? ሞተናል ነው የሚሉት። እንነሳለን የሚል ትንሣኤ የሚባል ነገር አይሰራም ብለው ሰዱቃውያን ያምናሉ። ፈሪሳውያን ደግሞ ምንድን ነው የሚያምኑት? ትንሣኤ አለ ይላል። ገብቷችኋል? ሁለቱ ልዩነታቸው መላእክትም አለ ብለው ያምናሉና አንድ ጊዜ ሁል ጊዜ ሰዱቃውያንና ፈሪሳውያን ሲከራከሩ የሚነጋገሩት ንግግር አለ። ምን አይነት ንግግር መሰላችሁ? ሰዱቃውያን ይመጡና እሺ እናንተ በትንሣኤ የምታምኑ ከሆነ፣ እናንተ ፈሪሳውያን በትንሣኤ የምታምኑ ከሆነ ለዚህ ነገር መልስ ስጡን ይላሉ። ምን አይነት መልስ? አንደኛ፣ አንዲት ሴት ነበረች እና አንድ ወንድ አገባች። ዘር ሳይተካላት ባሏ ምን ሆነ? ሞተ። ወንድም ነበራት። ወንድሟ ደግሞ ምን አደረጋት? አገባት። ካገባት በኋላ ወንድምየው ምን ሆነ? ሞተ፣ አልተካም። ስለዚህ ስንት ወንድሞች ነበሯት? ሰባት። እነሱ ሁሉ አገቧት። በትንሣኤ ታዲያ የማን ሚስት ነው የምትሆነው ብለው ሲጠይቋቸው ፈሪሳውያን ለዛ መልስ የላቸውም ጊዜና ብለው ይሄዳሉ። ይሄን አናውቅም ምናምን ብለው ይሄዳሉ። አሁን ሁል ጊዜ ሰዱቃውያን የሚጠቀሙት እንትን ያ ነው። በቃ ሁል ጊዜ ይሄዱና ማን ነው በትንሣኤ እሷን የሚያገባት ምናምን ይላሉ። በቃ ቄስ በሪሁንን ታውቁታላችሁ አይደል? ደሴ ላይ ጥያቄ የሚጠየቀው ጥያቄ እንደዚህ ነው። ማርያም ታማልዳለች አታማልድም? እዛ ማለት ነው። እና ቆይ እንንገራችሁ ሲባሉ ትዕግስት የላቸውም። መልሱ ንገረን፣ ማርያም ታማልዳለች አታማልድም? ወይ ታማልዳለች ነው ወይ አታማልድም ነው። አታማልድም ከተባለ ሌላም ነገር ይከተላል። እና ወደዛ አካባቢ ድሮ ማለት ነው። ታማልዳለች አታማልድም? አንዱ አታማልድም ማለት ስትል፣ አዎ የቄስ በሪሁን እናት ነች የምታማልደው ብለዋል አሉ። እና ሁል ጊዜ እዚህ ጋርም በጣም የሚገርማችሁ ነገር ማን ነው መልስ ሊሰጥ የሚችለው? አንድ ቀን ይህንን በለመዱ እንትናቸው ሰዱቃውያን አንድ የትንሣኤ አስተማሪ መጣ። ኢየሱስ ወደዛ መጣ። ስለ ትንሣኤ እያስተማረ በቃ ስለ ሙታን ስለ ሁሉ ነገር እየነገራቸው መጣና አንድ ጊዜ እዛ ጋር ባለበት መጡና ይህን ጥያቄ ጠየቁት። ፈሪሳውያን ራሱ ነበሩ፣ ያያሉ፣ ይሰማሉና ያ ሁል ጊዜ የሚጠይቃቸውን ጥያቄ አመጡና ነገሩት። እንግዲህ አንዲት ሴት ነበረች። እሷ አገባች። ሰባት ወንዶች ወንድማማቾች ነበሩ። እንደዚሁ እያገቡ ሁሉም ሞቱ። ከዛ በኋላ ሁሉም ዘር አልተኩም እና በመጨረሻ ግን በትንሣኤ የማን ሚስት ነው የምትሆነው ብለው ለኢየሱስ ክርስቶስ ሲናገሩ የመለሰላቸው መልስ ትዝ ይላችኋል? የእግዚአብሔርን ኃይልና ቃሉን አታውቁምና ምን ታደርጋላችሁ? እግዚአብሔር ለሙሴ ሲገለጥ ይላል፣ እዛ ጋር ሲናገር እንደዚህ ነው ያለው። እግዚአብሔር ለሙሴ ሲገለጥለት እኔ ማን አምላክ ነኝ አለ? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ተገለጠ እግዚአብሔር ካለ በኋላ ሲተረጉመው ምን አለ? እግዚአብሔር የሕያዋን እንጂ የሙታን አምላክ፣ እግዚአብሔር የሕያዋን አምላክ ማለት ተመልከቱ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብሎ እግዚአብሔር ለሙሴ ሲገለጥለት እኮ ምን ብሎ እንደተገለጠ ታውቃላችሁ? እኔ የሕያዋን አምላክ ነኝ። ሃሌሉያ፣ አሜን። እግዚአብሔር እኮ የሕያዋን አምላክ ነው። ክብር ለጌታ ይሁን። እኔ የሕያዋን አምላክ ነኝ። እግዚአብሔር የሙታን አምላክ ሳይሆን የሕያዋን አምላክ ነው አለ ጌታ ሲናገር። እግዚአብሔር የተመሰገነ ይሁን። ስለዚህ ሙሴ የምንጠይቀው ምንድን ነው የሚለን? እግዚአብሔር እኮ የሕያዋን አምላክ ነው። ተዋውቀዋል። እግዚአብሔርና ሙሴ ሲተዋወቁ እንደዚህ ነው ያለው። እግዚአብሔር እኔ የሕያዋን አምላክ ነው፣ እኔ የቃል ኪዳን አምላክ ነኝ። በጣም የሚገርማችሁ ነገር ደግሞ በዘጸአት ምዕራፍ 3 ላይ እንደገና አሁንም መልሶ እግዚአብሔር ከሙሴ ጋር ሲተዋወቅ እንዲህ አለ። እሺ አሁን ይሄ ህዝብ አለ፣ መጨረሻ ኮሚሽን ሲያደርግ ይሄ ህዝብ ማን ነው የላከ ቢለኝ ማን ልበል? ማን ነው የላከ ቢለኝ? እዚህ ጋር እኮ እግዚአብሔር ነግሮታል። እኔ አብርሃም ነኝ፣ የይስሐቅ የያዕቆብ አምላክ ነኝ ብሎት ካለው በኋላ አሁንም መጨረሻ ላይ ማን ነው የላከ ቢለኝስ ብሎ ሲናገረው እንዲህ አለ፣ ያለና የሚኖር። ሃሌሉያ። ያለና የሚኖር የሚለው የእግዚአብሔር ስም ምን እንደሆነ ታውቃላችሁ? እግዚአብሔር መጀመሪያ፣ እግዚአብሔር መጨረሻ ማለት ነው። በአዲስ ኪዳን ላይ ምን ይላል? በዮሐንስ ራእይ ላይ እግዚአብሔር ማን ነው ይላል? አልፋና እግዚአብሔር ማን ነው ብለን ሙሴን ብንጠይቀው እግዚአብሔር አልፋ፣ እግዚአብሔር ኦሜጋ ማለት ነው። እግዚአብሔር አልፋ ነው፣ እግዚአብሔር ኦሜጋ ነው። አሜን። አልፋና ኦሜጋ ምን እንደሆነ ልንገራችሁ። አልፋ ማለት የግሪክ የመጀመሪያው ሌተር ነው። አልፋ ብሎ ከዛ ቤታ፣ ጋማ እያለ ይቀጥላል። ከዛ በኋላ ግን መጨረሻ ላይ ምን ይሆናል መሰላችሁ? ኦሜጋ ማለት Z ማለት ነው። እግዚአብሔር A ነው፣ እግዚአብሔር Z ነው ማለት ነው። ጌታ የተመሰገነ ይሁን። በአሁኑ አቆጣጠር ማለት ነው። እግዚአብሔር የመጀመሪያ ነው፣ እግዚአብሔር የመጨረሻ ነው ለማለት ግሪኮች የተጠቀሙት ምንድን ነው? እግዚአብሔር አልፋ ነው፣ እግዚአብሔር ደግሞ ምንድን ነው? ኦሜጋ ነው። እግዚአብሔር A ነው፣ እግዚአብሔር ምንድን ነው? እግዚአብሔር ሀ ነው፣ እግዚአብሔር ፐ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ወደ እኛም ካመጣ ነው እግዚአብሔር የመጀመሪያ፣ እግዚአብሔር የመጨረሻ። ክብር ለእግዚአብሔር ይሁን። ሙሴ ይህንን ያውቃል። ማን ነው እግዚአብሔር ቢባል እግዚአብሔር ዘላለማዊ አምላክ ነው። መጀመሪያም የለውም፣ መጨረሻም የለውም። ልንገራችሁ፣ እግዚአብሔር የዘመናት አምላክ እንጂ እግዚአብሔር በዘመናት ውስጥ የመጣ አምላክ አይደለም። አሜን። ምክንያቱም ዘመን ከእግዚአብሔር ውስጥ ወጣ እንጂ እግዚአብሔር ከዘመን ውስጥ አልወጣም። ገብቷችኋል? ጌታ የመጣው ከዘመን ውስጥ ሳይሆን ዘመን ግን ከማ ውስጥ መጥቷል? ከእግዚአብሔር ውስጥ ነው። ዓመታቶች ምን አያደርጉም ይላል? አያልቁም ይላል። የሚቆጠሩ አይደሉም የእግዚአብሔር ዓመታት። ሃሌሉያ! ክብር ለእግዚአብሔር ይሁን። ይህንን ሁሉ እውቀት እያለው ሙሴ እግዚአብሔርን ግን ምን ላድርግ አለው? ልወቅ፣ እባክህ ልወቅ። እስቲ ተመልከቱ፣ እባክህ። እግዚአብሔር ይርዳን። አሜን። እውቀት ይጨምራል። ጨምሩ እንደሚል ታውቃላችሁ። እውቀትን መጽሐፍ ቅዱስ እውቀትን ጨምሩ። እኔ ዛሬ ማካፍላችሁ በሁለተኛ ጴጥሮስ አንዱም ሐሳብ በሁለተኛ ጴጥሮስ ምዕራፍ 1 ላይ ባለው መሰረት ነው። እስቲ እሱን ክፍል ብናነበው ደስ ይለኛል። መጽሐፍ ቅዱሳችንን ብናወጣ የሁለተኛ ጴጥሮስ እንደዚህ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ይልና ምን ይብዛላችሁ ነው የሚለው? እውቀት። እስቲ እውቀት በሉ። ይገርማችኋል። እውቀት እና ጸጋ እንደገና ደግሞ ሰላምም ምን ይሆንላችሁ? ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ለመለኮት ባህሪ ተካፋዮች በተስፋው ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ምን አድርጉ? ጨምሩ ይላል። በበጎነት ላይ ደግሞ ምንን ጨምሩ? እውቀትን ጨምሩ። እግዚአብሔርን ማወቅ። እስቲ እግዚአብሔርን ማወቅ በሉ። በጣም የሚገርማችሁ ነገር እግዚአብሔርን ማወቅ ጨምሩ ይልና እውቀትን፣ በጎነት ላይ እውቀትን፣ በእውቀትም ላይ ራስን መግዛት፣ ራስን በመግዛት ላይ መጽናት፣ በመጽናትም ላይ እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ላይ የወንድማማችን መዋደድ፣ በወንድማማች መዋደድ ላይ ፍቅርን ጨምሩ። ስለዚህም ይላል እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ምን እውቀት ይላል። አሁን በጣም የሚገርማችሁ ነገር እኮ ነው። እውቀት፣ እነዚህ ነገሮች እንኳን ቢበዙ ምንድን ነው የሚያደርገው? በጌታችን በኢየሱስ ክርስቶስ እውቀት ብሎ ቀጥሎ ምን ይላል? ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ፍሬ ቢስ ስራ ፈት እንዳንሆን የሚያደርገን ምን ሲበዛ ነው ማለት ነው? አንዱ እውቀት፣ እግዚአብሔርን ማወቅ በእኛ ውስጥ ሲበዛ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ይሄ ይጨምር። አሜን። ስለዚህ አንድ ነገር ልንገራችሁ። እግዚአብሔር አምላክ በተለይ በአብርሃም ሕይወት ውስጥ ያደረገው ነገር በጣም ይደንቀኛል። የሮሜ መጽሐፍ አብርሃምን፣ ሐዋርያው ጳውሎስ በሁለት ነገር አብርሃምን ይገልጣል። እግዚአብሔር ማን ነው ብለን ብናስብ ስለ አብርሃም የሮሜ ጸሐፊ በሐዋርያው ጳውሎስ በሮሜ ምዕራፍ 4 ቁጥር 17 እና 18 ላይ በሚደንቅ ሁኔታ እግዚአብሔርን ሲገልጠው እናያለን። አብርሃምን ስናይ አብርሃም አንድ ጊዜ ካለበት ከወገኑ እግዚአብሔር ጠራው። ከጠራው በኋላ መሰዊያን ሰራ። እዛ መሰዊያን ሰርቶ አምልኮ ማድረግ ጀመረና አምልኮ እያደረገ እያመለከ እግዚአብሔርን ለብቻው ተለይቶ እግዚአብሔር ባሳየው ስፍራ ላይ ሲያመልክ አምልኮ አብርሃም እዚህ ጋር የሚያደርገው አምልኮና ዘመዶቹ ወገኖቹ የሚያደርጉት አምልኮ የተለያየ ነው። ለዚህም ይመስለኛል አብርሃም እዚህ ጋር የቆመ ጣዖት የለም የሚያመልከው። በኡር ግን ያሉት የእሱ ቤተሰቦች ምን አይነት አምልኮ አላቸው? የሚያመልኳቸው ጣዖታቶች አሉ። ለነሱ መሰዊያ ይሰዋሉ። እና አብርሃም እግዚአብሔር ከለየው በኋላ ወጥቶ አብርሃም እግዚአብሔርን ሲያመልክ የሚያመልከው አምልኮ ለየት ያለ አምልኮ ነው። በተለይ ስለ እውቀት አንድ ነገር ልንገራችሁ ብዬ ነው። አብርሃም እግዚአብሔርን እንዴት አወቀው ብለን የ99 ዓመት ሰው ሆኖ መሰዊያን እየሰውቶ እዛ ላይ ዘይት እያፈሰሰ መስዋዕትን ለእግዚአብሔር ሲያቀርብ በዛ በኩል የሚያልፍና የሚያገድመው ሕዝብ እንደዚህ ብሎ የጠየቀ ይመስለኛል። የምታመልከው አምላክ ማን ነው? ምንም ነገር አይታይም። ምንም የቆመ ነገር የለም። እንደ ኡር በአባቶቹ ቤት ያለ አይነት አምልኮ አይደለም አብርሃም እያመለከ ያለ። ግን የምታመልከው አምላክ ማን ነው ተብሎ የተጠየቀ ይመስለኛል። ግን መጽሐፍ ቅዱስን ስናነብ ሮሜ ምዕራፍ 4 ቁጥር 17 18 ላይ ምን ይላል? የሌለን ነገር እንዳለ አድርጎ በሚጠራ ለሙታንም ሕይወትን በሚሰጥ ባመነበት በአምላኩ ፊት አብርሃም የሁላችን አባት ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር ማን ነው ብለን ለአብርሃም ብንጠይቀው ምንድን ነው የሚለን? አብርሃም እግዚአብሔርን ያመነው እንዴት እንደሆነ ታውቃላችሁ? የሌለን ነገር እንዳለ አድርጎ የሚያስረዳ አምላክ ነው። አሜን። እውቀት ማለት ይሄ ነው። እግዚአብሔርን ማወቅ ማለት ይኸውላችሁ ልክ እንደ አብርሃም ነው። አብርሃም እግዚአብሔርን እንዴት እንዳወቀው ታውቃላችሁ? ባይኖር እንኳን እንዳለ አድርጎ አስረድቶኛል። እንደገና ደግሞ ለሙታን ደግሞ ሕይወትን ምን የሚያደርግ ነው? የሚሰጥ ነው። እሱን ነገር ልንገራችሁ፣ እኔ ብዙ ሰዓታችሁን አልወስድም። አብርሃም እግዚአብሔር ያስረዳው የት ጋር እንደሆነ ታውቃላችሁ? ያስረዳው ልክ ዘፍጥረት ምዕራፍ 15 ላይ፣ እዛ ላይ ምን አደረገው? በቃ ሲመጣ አብርሃም አትፍራ፣ ዋጋህ እጅግ ትልቅ ነው፣ እኔ ለአንተ ምንድን ነኝ? ጋሻ ነኝ አለው። ሲለው ይሄ የደማስቆ ሰው ኤሊኤዘር፣ ይኸው ኤሊኤዘር የደማስቆ ሰው እኔን ምን ሊያደርገኝ ነው? ሊወርሰኝ ነው። እኔ በጣም ብዙ ባለጠግነት ሰጥተኸኛል፣ ብዙ ነገር አለኝ፣ ግን ወራሽ የለኝም አለ። ያንን ሲናገረው እንደዚህ አለ እግዚአብሔር። እዛ ጋር የደማስቆ ሰው ኤሊኤዘር ቤት ውስጥ ቁጭ ብሏል። ሳራ አለች፣ ያረጀችው ማለት ነው። የ90 ዓመት ሴት ነች ሳራ። እግዚአብሔር አብርሃምን ምን ማድረግ ነበረበት መሰላችሁ? ለማስረዳት ከቤት ማውጣት ነበረበት። ይዞት ሄደ። ለብቻው ወሰደውና እግዚአብሔር ደጅ ወስዶ ማታ ነው፣ ተመልከት አለው። ከዋክብቶቹ ወደ ላይ ሲመለከት እግዚአብሔር አምላክ እንዲህ አለ፣ እስኪ ተመልከት፣ እኔ አሁን ላስረዳህ ነው ያመጣው፣ ላሳይህ ነው ያመጣው ብሎ እግዚአብሔር ደጅ አውጥቶ ሲያሳየው ወደ ላይ እየተመለከተ እያለ አብርሃም ምን እንዳየ ታውቃላችሁ? በከዋክብቶች መካከል እኮ ይስሐቅን አየ። ሃሌሉያ! እግዚአብሔር የተመሰገነ። በቃ ወደ ቤት ልመለስ፣ በቃ አምኛለሁ አለ እግዚአብሔር። እግዚአብሔር ሲለው ነው፣ በደንብ አድርገህ ተመልከት፣ ይሄ የለም፣ በደንብ አስረድቼ ነው የምትሄደው አለና እግዚአብሔር አምላክ አሁንም አብርሃምን እያሳየው እያለ አብርሃም ይስሐቅ በተባለው ከዋክብት ውስጥ ያዕቆብ የተባለውን አየው። እግዚአብሔር የተመሰገነ ይሁን። እዛ እሱ ሲመለከት በቃ እኔ ወደ ቤት ልመለስ ወደ እነ ሳራ ሲል፣ አይ በደንብ ጨርሼ አሳይቼ ነው የምትሄደው። አሁንም እንደገና ሲያሳየው ያዕቆብ በተባለ ከዋክብት ውስጥ 12 ጎረምሶች አየ። ሃሌሉያ! 12ቱ ነገዶች ማለት ነው፣ የነገድ አለቆች እነሱ እነ ይሁዳን፣ እነ ስምዖንን፣ እነ ሌዊ፣ እነ ይሳኮር ቆመው አያቸው። እግዚአብሔር የተመሰገነ ይሁን። በቃ አሁን ወደ ቤት ሄዳለሁ ሲል አይ አትሄድም። አሁንም እንደገና እስቲ ተመልከት አለው። ሲመለከት አብርሃም እያየ እያለ ይሁዳ በተባለው ከዋክብት ውስጥ ደረቱን በወርቅ መታጠቂያ የታጠቀ፣ ዓይኖቹ እንደ እሳት ነበልባል የሆነ፣ ፊቱ እንደ ፀሐይ የሚያበራ፣ ድምፁ እንደ ብዙ ውኆች ድምፅ የሆነ፣ እግሮቹ በእቶን የጋለ ነሐስ የሚመስሉ፣ ከአፉ ስለታም ሰይፍ የሚወጣ፣ የጌቶች ሁሉ ጌታ የነገስታት ሁሉ ንጉሥ የሚል ስም ያለው ኢየሱስ ክርስቶስን አየው። በቃ አለ ለመመለስ፣ በቃ ልሂድ፣ ጨርሰህ ነው የምትሄደው። እግዚአብሔር አሁንም ሲያስረዳው ሲያሳየው በዚህ ዓይኖቹ እንደ እሳት ነበልባል በሆኑት ውስጥ፣ ከአፉ ስለታም ሰይፍ በሚወጣው፣ ፊቱ እንደ ፀሐይ በሚያበራው፣ ድምፁ እንደ ብዙ ውኆች ድምፅ በሆነው በጌቶች ሁሉ ጌታ በነገስታት ሁሉ ንጉሥ ውስጥ ከነገድ፣ ከቋንቋ፣ ከወገን የተዋጀነውን እኛን ሁላችንን አብርሃም ተመለከተ። እግዚአብሔር የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር እንደ ከዋክብት ናቸው የሚለው። ሃሌሉያ። እንደ ምድር አሸዋ ናቸው የሚለው፣ አይቆጠሩም የሚለው። እኛም አብረን በዛ ውስጥ ነን ያለነው። ሃሌሉያ። በቃል ኪዳን ውስጥ ነን ያለነው። እግዚአብሔርን ከተናገረው በኋላ የእግዚአብሔር ቃል ምን እንደሚል ታውቃላችሁ? የሌለን ነገር እንዳለ አድርጎ በሚያስረዳ፣ በሚያሳይ፣ ባመነበት በአምላኩ ፊት የሁላችን ምንድን ነው? እግዚአብሔር የተባረከ። ማን ነው ሲሉት እየሰዋ ለእግዚአብሔር አምልኮ እያቀረበ ለብቻው ተለይቶ እኔ የማመልከው አምላክ የሌለን ነገር እንዳለ አድርጎ የሚያስረዳ ነው ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ማን ነው የምታመልከው እንደዚህ የምትሰዋለት? ይሄ ማን ነው ሲሉት እኔ የማመልከው አምላክ ለሙታን ሕይወትን የሚሰጥ አምላክ ነው። ወገኖቼ ልንገራችሁ፣ አብርሃም ያመነው እኮ ለሳራ ስጋ እግዚአብሔር ሕይወትን እንደሚሰጥ፣ አብርሃም ያመነው ለሱ ስጋ እግዚአብሔር ሕይወትን እንደሚሰጥ ነው ያመነው። ሙት እንኳን ቢሆን እግዚአብሔር ይቀሰቅሰዋል አለ። ሃሌሉያ! ትንሣኤ ይሰጠዋል፣ ሕይወት ይሰጠዋል አለ። እግዚአብሔር የተመሰገነ ይሁን። እውቀት ማለት ይሄ ነው። እግዚአብሔርን እኛ ከአብርሃም የተሻልን ሰዎች አይደለም፣ በእድሜ ቢሆን በብዙ ነገር። ወገኖቼ ልንገራችሁ፣ እግዚአብሔርን አምልኩት በእውቀት። አሜን። እውቀት እኮ እግዚአብሔር ወደ ማምለክ ነው የሚመራው። አንድ ቦታ ላንብብላችሁ። መጽሐፍ ቅዱስ የያዝን አንደኛ ዜና ምዕራፍ 28 ላይ ነው። አንድ ሰው ብሏል። ይሄ መቼም ይሄ ቃል የከበረ ቃል ነው። አሜን አሜን ነው። አንደኛ ዜና ምዕራፍ 28። 28 ቁጥር 1 ላይ አንዴ ዳዊት ጠቅላላ ስብሰባ አደረገ። የመጨረሻው ስብሰባ በጣም ትልቅ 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 ስብሰባ ነው። አንደኛ ዜና ምዕራፍ 28 ላይ እንደዚህ ይላል። ዳዊትም የእስራኤልን አለቆች ሁሉ፣ የነገዶቹንም አለቆች፣ ንጉሡንም ከክፍሉ የሚያገለግሉትን የጭፍራ አለቆች፣ ሻለቆቹንም፣ የመቶ አለቆቹንም፣ የንጉሡና በልጆች ሀብትና ግዛት ላይ የተሾሙትን ጃንደረቦች፣ ጽኑዓን ኃያላኑን ሁሉ ወደ ኢየሩሳሌም ምን አደረጋቸው? ሰበሰበ። ትልቅ ስብሰባ የተደረገ። ስብሰባው ላይ አንድ ነገር ተናገረ። ንጉሡም ዳዊት በእግሩ ቆሞ እንዲህ አለ፣ ወንድሞቼና ሕዝቤ ሆይ ስሙኝ። ለእግዚአብሔር ለቃል ኪዳኑ ታቦት እና ለአምላካችን እግር ማረፊያ የእረፍት ቤት ለመስራት እኔ በልቤ አስቤያለሁ፣ ለስራውም የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ደም አፍስሰሃልና ለስሜ ቤት አትሰራም ብሎኛል። ነገር ግን እያለ ይቀጥልና በጣም የሚገርማችሁ ነገር ስለ ሰለሞን ከተናገረ በኋላ፣ ሰለሞንን ካስተዋወቀው በኋላ በእነዚህ በነገስታት በንጉሱ በጠራቸው የከበሩ ሰዎች ፊት ሰለሞንን አንድ ነገር ነገረው። ያን የነገረው ቁጥር 9ና 10 ላይ ያለ እንደዚህ ይላል። ልጄ ይላል፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ ምን አድርግ? እወቅ። ተመልከት፣ እግዚአብሔር ሁሉን ነገር ስለሚያውቅ፣ ሁሉን ነገር የሚያውቅ አምላክ ነው። ልብን ሁሉ ይፈትናል፣ ሁሉን ነገር ያውቃልና ልጄ ሰለሞን ሆይ እግዚአብሔርን የአምላክን አባት የአምላክን አምላክ እግዚአብሔርን ምን አድርገው? እወቅ። ተመልከቱ፣ ዝቅ ብላችሁ በፍጹም ልብህና በነፍስህም ፈቃድ ደግሞ ምን አድርገው? አምልከው። ሁል ጊዜ እግዚአብሔርን ማወቅ እግዚአብሔርን ወደ ማምለክ ያመጣል። አሜን። ገብቷችሁ ለማምለክ እግዚአብሔርን ከፈለጋችሁ እግዚአብሔርን እወቁት። እግዚአብሔርን የሚያውቅ ሰው እግዚአብሔርን ያመልከዋል። ሃሌሉያ።
አሜን።
ገዛኸኝ ሙሴ ሲዘምር ምን ይላል? በተገለጠልን መጠን እንሰግዳለን። አንድ መዝሙር። እግዚአብሔር እኮ አምልኮ እኮ የምናቀርበው መቼ እንደሆነ ታውቃላችሁ? እግዚአብሔር ብልጭ ባለልን መጠን ነው። ባወቅነው መጠን ነው። ባወቅነው መጠን እግዚአብሔርን እናመልከዋለን። ክብር ለኢየሱስ ይሁን። እግዚአብሔር በእውነት ይርዳን። አሜን። እግዚአብሔርን ለማምለክ እግዚአብሔር ይርዳን። እግዚአብሔርን ማወቅ ማለት ምን እንደሆነ ታውቃላችሁ? አንድ ጊዜ ኢዮብ በዛ ሁኔታ ውስጥ እያለ ኤሊሁ ምን አለው? ኢዮብ ሆይ ቁም፣ የእግዚአብሔርን ተአምር አስብ። አንዳንድ ጊዜ እውቀት ማለት ምንድን ነው? እግዚአብሔር እንኳን ያደረገውን ነገር ማሰብ ማለት ነው። የተደረገልንን ነገር እኮ ማወቅ እኮ ማለት እግዚአብሔር ያደረገውን ማሰብ ማለት ነው። እግዚአብሔርን ማወቅ ማለት ነው። ትዝ ይላችኋል 12 ዓመት ደም የፈሰሳት የተደረገላትንም ስለምታውቅ ብሎ ይላል የእግዚአብሔር ቃል ሲናገር፣ እውቀቱ ስላላት ስለ እግዚአብሔር፣ ስለፈወሳት እግዚአብሔር፣ ስለነካት እግዚአብሔር፣ ነፃ ስላወጣት የተደረገላትን ስለምታውቅ አወቀችና መጣ ምን አደረገች? አመለከችው፣ ሰገደች ይላል። እውቀት ሁል ጊዜ እግዚአብሔርን ማወቅ ወዴት እንደሚወስደን ታውቃላችሁ? ራሳችንን በእግዚአብሔር ፊት እንድናፈስ ያደርገናል። አምልኮ፣ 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 አምልኮ ከጠፋብን እውነት ነው የምላችሁ፣ personally በቤታችን እግዚአብሔር እዚህ ብቻ አይደለም የሚመለከው፣ የትም ይመለካል አይደለም? ዳንኤል ትዝ ይላችኋል። ዳርዮስ ሲጠራው እኮ ዳንኤል ብሎ ቅጽል ነበረው የዳንኤል ስም። ሁል ጊዜ የምታመልከው አምላክ እያለ ነው የሚጠራው እኮ ዳንኤል። ዳንኤል መጽሐፍ ምዕራፍ 6 ላይ ስናነብ ዳንኤል የሚባለው ነገር ሲጠራ በዳርዮስ አእምሮ ውስጥ የሚመጣው የዳንኤል አምልኮ ነው። ዳንኤል ሁል ጊዜ እግዚአብሔር ምን ያደርጋል? ያመልካል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ሲናገር ሊጣል ሲል እንደዚህ አለ፣ ዳንኤል ሆይ ሁል ጊዜ የምታመልከው አምላክህ ከአንበሶቹ አፍ ያድንህ አለውና ጣለው። ሌሊቱን ሙሉ አደረና እንቅልፍ ከዓይኑ ጠፍቶ ሌሊት ተነስቶ ሲሄድ እንደዚህ አለ፣ ዳንኤል ሆይ ሁሉን የሚችል አምላክ ሁል ጊዜ የምታመልከው አምላክህ ከአንበሶች አፍ አድኖሃልን ብሎ ሲጠይቀው፣ ንጉሥ ሆይ እኔ 1000 ዓመት ንገስ፣ እኔ አንተንም አልበደልኩም፣ እግዚአብሔር ቅንነትን ስላገኘብኝ የአንበሶቹን አፍ ዘጋ። እግዚአብሔር የተመሰገነ ይሁን። ግን ሁለት ጊዜ ሲያናግረው አይታችኋል። ዳንኤል እኮ እኔ አመልካለሁ እያለ አይደለም፣ ግን life ኡ አምልኮ ነው። ጌታ የተመሰገነ ይሁን። በተሰጣው ቦታ ላይ ራሱ ተሽከርካሪ ወንበር ላይ ሆኖ ያመልክ ነበር። እግዚአብሔር የተባረከ ይሁን። በቃ በምርኮ ምድር አምጥቶ ያከበረውን አምላኩን ያመልካል። ምርኮኛም ቢሆን ዳንኤል እየሰራ እግዚአብሔርን ሁል ጊዜ ማምለክ። ሃሌሉያ። አሜን አሜን በሉ።
አሜን።
ጌታ የተባረከ ይሁን። በቃ እግዚአብሔርን አምልኩት። መቼ መሰላችሁ እግዚአብሔርን በደንብ ገብቶ የምናመልከው? እግዚአብሔርን ስናውቀው፣ እግዚአብሔርን በዚህ ስናውቀው። ጌታ የተመሰገነ ይሁን። መቼም እግዚአብሔር የሚታወቀው በከበረ ቃሉ አይደለም? እዚህ ውስጥ ነው። ይሄን ከዚህ ጋር ዋሉ። ከዚህ ጋር ከዋላችሁ ታውቁታላችሁ እግዚአብሔር ማን እንደሆነ። አሜን። አንድ ጊዜ ጴጥሮስ ብትሉትም ብትዩን እኮ ምን አላት? ገረዲቱን እኮ ነው። ገረድ እዛ እሳት እየሞቁ ገና ኢየሱስ ወደ ፍርድ እየሄደ ነው እና እዛ ድረስ ሄደና እዛ አካባቢ እሳት ብርድ ነበር መሰለኝ እና እሳት አያይዘዋል እና ሙቀት ፈልጎ እዛ እሳት ሲሞቅ ምንም አይናገርም መጽሐፍ ቅዱስ። ግን አንድ ነገር ሴትዮዋ እቺ ገረዲቱ ከተናገረችው ነገር ምንድን ነው የምናየው? ብዙ ያወራ ይመስለኛል ጴጥሮስ። አነጋገሩ ምናምን ረስቶት በቃ ብዙ አይነት ጥቅሶች እየጠቀሰ የተናገረ ነው የሚመስለኝ። ምክንያቱም ንግግር ይገልጣል አለችው። እዛ የተናገረው ንግግር ምንም ባይታወቅም ግን ጴጥሮስ እየጠቀሰ የብሉይ ኪዳኑን የምኑን እንደውም አስተምሮን ይመስለኛል የተራራውንም ስብከት ራሱ ነካ ነካ ሳያደርግላቸው አልቀረም። እዛ ቁጭ ብሎ አየችና ምን አለች? አነጋገር ምን ያደርጋል? ይገልጣል። አንተ ከእሱ ጋር ነበር። አንዳንድ ጊዜ እኮ እኛ እዚህ ነን ማለት ብለን አይደለም። ገብቷችኋል? ብንክድ እንኳን ይገልጣል። እዚህ ከዋል፣ እዚህ ውስጥ ከዋል እንደው እንደ ጴጥሮስ ራሱ ብንክድ ሄደን ማንነታችንን ልንሰውረው አንችልም። እዚህ ጋር ውለናላ ውላችኋላ። እዚህ ጋር የዋለ ሰው እኮ፣ እዚህ ጋር የዋለ ሰው እግዚአብሔር የተባረከ ይሁን። በምንም አይነት ነገር ራሱን ቢሰውር ሊሰውር አይችልም። ሃሌሉያ! ክብር ለጌታ ይሁን። መዋል ዋሉ። አሜን። ይህንን በቃ ዋሉ ከጌታ ጋር። እግዚአብሔር የተባረከ ይሁን። እግዚአብሔርን ማወቅ እውቀት እኔ ግርም ይለኛል። እኛ ደካሞች ነን አይደል? እግዚአብሔርን ስናውቀው ግን እንበረታለን አይደል? እኔ ብዙ ጊዜ እላለሁ፣ ከኔ ጋር እግዚአብሔር ሲደመር እላለሁ። እኔ ልኖርና በህይወቴ አስቤው የማላውቀውን ኑሮ እግዚአብሔር አኑሮኛል። እዚህ ጋር እንዴት መጣ ብትሉኝ አሁን ያለሁበት ሁኔታ በህይወቴ አስቤው ምናምን አላውቅም። በቃ በማንኛውም መንገድ እግዚአብሔር እኔን በመራኝ መንገድ እኔ ያሰብኩት ሳይሆን እግዚአብሔር አምላክ የሰራው መንገድ ብቻ ነው እኔ የማውቀው ማለት ነው። ያዕቆብ ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? እንዴት ትናገር? አላወቅህም? እግዚአብሔር የዘላለም አምላክ ነው። የምድር ሁሉ ዳርቻ ምንድን ነው? አይደክምም፣ አይታክትም። ምን ይላል? ለደካማው ምን ያደርጋል? ያ ማለት ምን እንደሆነ ታውቃላችሁ? እኔ ደካማው ሲደመር እግዚአብሔር ማለት ኃይለኛ ሆናል። እንደዛ እኮ ነው። በቃ እግዚአብሔር ይደመር እስኪ በእኛ ድካም ደምሩት ጌታን። አሜን። በቃ እግዚአብሔር ሲደመር የትም ቦታ ብትሄዱ ኃይለኛ ነው የምትሆኑት። ምክንያቱም እግዚአብሔር ሁል ጊዜ የማይጠቅምን ነገር ነው የመረጠው እግዚአብሔር አይደለም። የዓለምን የጥበብ ትልልቅ እንትኖች እግዚአብሔር ለማሳፈር እግዚአብሔር ምናምንቴ የሆነውን ነገር እግዚአብሔር መረጠ። ከመረጠ በኋላ ግን እሱ ተደመረ። ሃሌሉያ። ለዚህ ነው ከዓለም ጥበብ ይልቅ የእግዚአብሔር ሞኝነት እጅግ ምን ትሆናለች ይላል፣ ትጠበባለች ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር የዓለም ጥበብ እዚህ ጋር ቢደርስ የእግዚአብሔር ሞኝነት ከዚህ ነው የሚጀምረው። ሃሌሉያ። ጌታ የተባረከ። እግዚአብሔርን እንወቅ። አሜን። እግዚአብሔርን እንወቅ። በምንም አይነት ሁኔታ ውስጥ እግዚአብሔርን እንወቅ። በሕይወታችን ድልን ለመለማመድ እግዚአብሔርን እንወቀው። አሜን። አንድ ጌዲዮን የሚባል ሰው አለ። ጌዲዮን፣ እኔ ሁሉ ጊዜ ጌዲዮን የሚደንቀኝ ሁሌ የምንሰማው ስብከት ፈሪነቱን ማለት ነው። በእርግጥ እርሻ ጠላት ወደ እናንተ ብዙ ጊዜ ጥቃት ሊያደርስ የሚመጣው ምን እንደሆነ ታውቃላችሁ? የደረሰ ፍሬ ካለ ነው እናንተ ህይወት ውስጥ ያንን ማምከን ማቃጠል ይፈልጋል። ገብቷችኋል? በቃ እግዚአብሔር አምላክ በእናንተ ውስጥ ሊያደርግ የፈለገው ነገር ካለ፣ አባባ ኬዳሞ እንዳሉት ለሰነፍ ሰይጣን፣ ለሰነፍ ክርስቲያን ሰነፍ ሰይጣን ነው የሚመደብለት። የበረታ ሰይጣን ነው የሚመደበው ብሏልና ለማቃጠል ይመጣል ሰይጣን። እንትኖች ሚዲያማውያን እኮ የእስራኤል እኮ እርሻ ሲደርስ ነበር መጥተው እርሻቸውን ያቃጥሉባቸው። ጌዲዮንም እኮ አየና እንደ ስትራቴጂ ነው የተጠቀመው እኮ። ላይ ተራራ ላይ ለንፋስ እንዳይወቃው መጥተው ያቃጥሉበታል። ስለዚህ እዛ መጥመቂያ ውስጥ ሄዶ ምን ማድረግ ጀመረ? ያለችውን መውቃት ጀመረ ማለት ነው። እየወቃ እያለ ግን የሚያስበው ነገር ነበረው። እኔ ጌዲዮን በጣም የሚያስደንቀኝ ነገር የሱ ምንድን ነው የሚለው? ሁልጊዜ እህሉን ሲወቃው አንድ ነገር በአእምሮ አለ። የእግዚአብሔር ተአምራቶች ይላል። ይላል። አይገርማችሁም? እየደበደበ ግን አእምሮ ውስጥ የሚመላለሰው ምን እንደሆነ ታውቃላችሁ?
አባቶቻችን የነገሩን ተአምራቶች፣ ተአምራት እውቀት አለው። ገብቷችኋል? ስለ እግዚአብሔር አባቶቹ የነገሩትን ነገር ሁሉ ይዟል። ከዛ በኋላ እዛው እያለ ራሱ እየወቃ እየተነጋገረ እያለ መልአኩ መጣና አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለ። ተመልከቱ፣ ጌዲዮን እኮ ፈሪ ነው አይደለም? ግን ጽኑና ኃያል ሰው ያደረገው ምን እንደሆነ ታውቃላችሁ? የእግዚአብሔር መደመር። እግዚአብሔር ከአንተ ጋር ነው ሲለው፣ ሁል ጊዜ እግዚአብሔር ከኛ ጋር ሲሆን የ identity ለውጥ እናደርጋለን። አስተሳሰባችንም ይቀየራል፣ እምነታችን ይቀየራል፣ ማንነታችን ይቀየራል። መቼ ነው የሚቀየረው መሰላችሁ? የኛ ድካም ላይ ይላሉ ብዙ ጊዜ ደካማው አንተ ነህ ሲደመር ኃይለኛው እግዚአብሔር፣ identity ይቀየራል፣ ስም ይቀየራል፣ ማንነት፣ ሰፈር ሁሉ ይቀየራል። አሜን አትሉ? አሜን። ጌታ የተባረከ ይሁን። ያ እኮ ነው የሚሆነው። ጌዲዮንም የተባለው ምንድን ነው? ፈሪም ቢሆን ዛሬ እግዚአብሔር ምን ሆኗል? ተደምሯል። ስለዚህ አንተ ከዛሬ ጀምሮ ስምህ ማን ነው? ጽኑና ኃያል ሰው ነህ ተብሎ ተነገረው ጌዲዮን። አንድ ነገር ልንገራችሁ። ጌዲዮን ያንን ለማረጋገጥ እንደው አለ መልአኩ ምን አለው? አባቶቻችን እኮ የነገሩን ተአምራት፣ ቆይ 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 እንኳን አገኘው አለ እና መልአኩ ቆይ ከመሄድ በፊት አንድ ነገር ልጠይቅ። አባቶቻችን የነገሩን ተአምራቱ የት አለ? አባቶች እኮ ነግረውን ነበር ተአምር፣ የት አለ ያ ተአምር? መልአኩ ደግሞ እንግዲህ ከተባለው ውጭ ማድረግ የለበትም እና በል በዚሁ ጉልበት ሂድ፣ ሚዲያምን ደግሞ እንደ አንድ ሰው አድርገህ ምን ታደርጋለህ? እግዚአብሔር ተደምሯል፣ አሁን ጉልበት አለህ፣ በዚህ ጉልበት ሂድና ትመታለህ። በጣም የሚገርማችሁ ነገር ለጌዲዮን ማረጋገጫ እግዚአብሔር ምን እንደሰጠው ታውቃላችሁ አይደል? ሄደህ ስማ አለውና ሄደና ማታ ላይ እዛ እየሰማ እያለ አንዲት እንጎቻ አለ፣ አንዱ ለአንዱ ህልም አለው። አረ ዛሬ በጣም የሚገርም ህልም ነው ያለምኩት እና አንዲት እንጎቻ ከእስራኤል ሰፈር እየተንከባለለች መጣ የሚዲያምን ድንኳኖች ይላል መጽሐፉን ስታነቡት እንደዛ ነው። ስትገለባብጥ አየሁ። ይሄንን ሊያደርግ የሚችል ማን ነው አለ? ጌዲዮን ብቻ ነው። ሲተረጉም በቃ ትርጉሙን እዛው ሰማ። ጌዲዮን ብቻ ነው። ስንቶቻችሁ ናችሁ እንጎቻ የምታውቁት? እንጎቻ ታውቃላችሁ? ድሮ በልታችኋል? እኔ እናቴ ድሮ በቃ እንጎቻ ትሰራና መጀመሪያ እንጎቻ መሰራት ወይ መጨረሻ ላይ እንጎቻ ተሰርቶ ሊሰጠን ይገባል። እና ያቺ እንጎቻ አያችኋት? እንጎቻ ማለት ከእንጀራም ያነሰች ነች አይደል? ተንከባላ ሄዳ ግን ምን ታደርጋለች አለ? ድንኳንን የጌዲዮን ማንነት ነው እንጎቻው ማለት ነው። ምናልባት እንጎቻ ያልበላችሁ አሜሪካ እንጀራም ከበላችሁ ያው እንጎቻ እንጎቻ። ያቺ ትንሽ እንጎቻ እየተንከባለለች ሄዳ የሚዲያምን ድንኳን ምን አደረገች ነው? ገለባበጠች ይላል። አይገርማችሁ? ይሄ ስፍራ የማይሰጠው ማንነታችን ለእግዚአብሔር መንግስት ትልቅ contribute ያደርጋል። አሜን። እግዚአብሔር በእኛ ላይ ይደመር። አሜን። የእግዚአብሔርን መንግስት ከማስፋት፣ የወንጌልን ስራ ከመስራት፣ እግዚአብሔርን ከማክበር በህይወታችን ልናደርገው የማንችለውን ትልልቅ ነገር እግዚአብሔር በእኛ ውስጥ ይሰራል። መቼ መሰላችሁ? ስለ እግዚአብሔር በማወቅ። ሰው እግዚአብሔርን ሲያውቅ የእግዚአብሔር የሰጠንን ተግባር እናውቃለን። አሜን። ክብር ለኢየሱስ ይሁን። ስለዚህ አንድ አራት ነገር አጭር አጭር ልንገራችሁና ጨርሳለሁ። አንደኛ፣ በተለይ እግዚአብሔርን በማወቅ ውስጥ የሚከሰተው ነገር እንደነገርኳችሁ አምላኪ እንሆናለን። እግዚአብሔርን የምናመልክ ሰዎች፣ አሜን፣ ገብቶን እናመልካለን። ትልቅነቱ ኃያልነቱ ገብቶን እግዚአብሔርን እናመልካለን። ሁለተኛ ደግሞ አምልኮ ውስጥ ብቻ ሳይሆን ሌላው ነገር ምንድን ነው መሰላችሁ? እውቀት ምን ያደርጋል? አምላኩን የሚያውቅ ሕዝብ ምን ይሆናል ይላል? ይበረታል። እንበረታለን። በእምነታችን እንበረታለን። ክብር ለእግዚአብሔር ይሁን። ልክ እንደ ጌዲዮን ማለት ነው። ሌላው ደግሞ እንደ አብርሃም ደግሞ በእምነት ድል እናደርጋለን። አብርሃም ያመነው መቼ መሰላችሁ? እግዚአብሔርን በትክክል ስላወቀው፣ እግዚአብሔር ካሳየው በኋላ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለውን እናያለን። መጽሐፍ ቅዱስ በመዝሙር 46 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ ምን አድርጉ እወቁ ይላል።
ቅድም ደግሞ በሐዋርያው ጴጥሮስ መልእክት ላይ ምዕራፍ 1 ቁጥር 2 እስከ 9 ያነበብነው ክፍሎች ስናይ እግዚአብሔርን ማወቅ ፍሬያማ እንድንሆን ያደርጋል። ከፍሬ ቢስነት እንደገና ደግሞ ስራ ከመፍታት ያድነናል። አሜን ነው። ስለዚህ እግዚአብሔርን ልናውቀው ይገባል። ጌታ ለዘላለም የተባረከ ይሁን። ዛሬ የምነግራችሁ ነገር ጌታን እወቁት፣ እንወቀው። እግዚአብሔር የሚታወቀው በዚህ ነው። አሜን። እዚህ የኢትዮጵያ አሁን ብዙዎች በእጃችን ቃል ይዘን ስልክ እንደውላለን ኢትዮጵያ እና እየደወልን እግዚአብሔር ምን አለ ምናምን እንላለን። እኔ በጣም አምናለሁ። እኔ እንደውም በትንቢትም እየተቀበልኩ እናገራለሁ። ግን ሁሉ ጊዜ ሁሉ ነገር የሚመዘነው የተሰጠንን ማንዋል ልንኖርበት ቅርባችን ያለው ይሄ። አሜን። በዚህ ላይ በቃ ይሄንን ያዙት። ለሱም ሌላ ስራ ነው የሚሆንበት። ምክንያቱም በስልክ አገልግሎት ብዙ ትዳር እየተፈታ ነው እና ፓስተሮች ብዙ እየተቸገሩ ነው ያሉት። ገብቷችኋል? ኢትዮጵያ እየተደዋወሉ በቃ ተይው፣ ጌታ ተይው ብሎሻል፣ ጌታ ተወው ብላት አይሉም። እግዚአብሔር ትዳርን አያፈርስም። አሜን። Even ዓለማዊ እንኳን አግብተን ካለን እንዳናገባ ይከለክለናል እግዚአብሔር። ግን ካገባን መውጫ የለም። አይደለም? እውነት ውሸት? እግዚአብሔር አምላክ ፍቺን ይጠላል። ማለት ይህን የምነግራችሁ ነገር ብዙ አይነት እንትኖች ስላሉ ነው። እንደውም አንድ ቪዲዮ ስመለከት በጣም ደነገጥኩ። ጉባኤው ላይ ቆሞ እንደዚህ ይላቸዋል፣ እንደወረደ ይሻላችኋል፣ ከዚህ ይሻላችኋል። የቱን ልስበክ? እንደወረደ ይሄ ሲላቸው እንደወረደ ይላል። እግዚአብሔር ይርዳል። እንደወረደ ይሄ ነው፣ ሁልጊዜ የማይለወጥ ይሄ ነው። ሌላ የወረደ የለም። አሜን። ይሄን ዋ ከኢየሱስ ጋር ዋሉ። በቃ ብትደብቁም ራሳችሁ ይሄ ይገልጣችኋል። አሜን። ጸልይ።